ሰላም ጤና ይስጥልኝ ውድ የመንጎል ቤተሰቦች፣ እንዴት አላችሁ? የዕለቱን ዜናዎች ይዘንላችሁ ቀርበናል። በዜናዎቻችን በጥሬ ብር ንብረት መግዛት መከልከሉን፣ በአላማጣ ከተማ አንዲት እናት አራት ልጆች ስለመገላገላቸውና ጠበቆቻቸውን ስለማሰናበታቸው የሚያትቱ ጉዳዮችን ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከዜናዎቹ ጋር ቤዛ ጠናና ኤልያስ ደግነት ነን። ከዛሬ ጀምሮ ንብረት በጥሬ ገንዘብ መግዛት እንደማይቻል ተገለጸ። ከዛሬ ጀምሮ ንብረት በጥሬ ገንዘብ መግዛት እንደማይቻል የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ አስታወቀ። የብር ኖቶችን ለውጦ ተከትሎ ከዛሬ መስከረም 7 ቀን 2013 ጀምሮ የሚንቀሳቀስ ሆነ የማይንቀሳቀስ ንብረት ሽያጭ ውል እንዲሁም የብድር ውሎችን ሰነድ አረጋግጦ የመመዝገብ አገልግሎት ለማግኘት ወደ ኤጀንሲው የሚመጡ ተገልጋዮች የሽያጭ ዋጋ ወይም የብድር ገንዘብ አከፋፈልን በተመለከተ ክፍያው መፈጸም ያለበትን መንገድ ኤጀንሲው ይፋ አድርጓል። በሽያጭ ውል ጊዜ የሽያጭ ዋጋ ባንክ ከሚገኝ የገዢ ሂሳብ ተቀናሽ ሆኖ ወደ ሻጭ የባንክ ሂሳብ የተላለፈ መሆን አለበት። የኤጀንሲው የአሰራር ማሻሻያ ከታች በቀረበው መልኩ መሆኑን ተገልጿል። የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ሽያጭ ውል እንዲሁም የብድር ውሎችን ሰነድ አረጋግጦ የመመዝገብ አገልግሎት ለማግኘት ወደ ኤጀንሲው የሚመጡ ተገልጋዮች የሽያጭ ዋጋ ወይም የብድሩን ገንዘብ አከፋፈል በተመለከተ ክፍያ መፈጸም ያለበት በሽያጭ ውል ጊዜ ሽያጭ ዋጋው ባንክ ከሚገኝ የገዢ ሂሳብ ተቀናሽ ሆኖ ወደ ሻጭ የሚገባ ሂሳብ የተላለፈ transfer መሆን አለበት። በብድር ውል ጊዜ የብድሩ ገንዘብ ባንክ ከሚገኝ አበዳሪ ሂሳብ ተቀናሽ ሆኖ ወደ ተበዳሪ የባንክ ሂሳብ የተላለፈ transfer መሆን አለበት። በመሆኑም የሽያጭ ዋጋ ወይም የብድሩን ገንዘብ ክፍያ ከላይ በተገለጸው አግባብነት የተፈጸመ ስለመሆኑ የሚገልጽና በባንኩ ማተም የተደገፈ የሂሳብ ማስተላለፊያ bank transfer slip የሰነድ ማስረጃ መቅረብ ያለበት መሆኑን እናሳውቃለን። በተጨማሪም ሕገወጥነትን ለመከላከል ሲባል ሌሎች የአሰራር ማሻሻያዎች እስኪደረጉ ድረስ የሚንቀሳቀስም ሆነ የማይንቀሳቀስ ንብረት በስጦታ የማስተላለፍ ውል አረጋግጦ የመመዝገብ አገልግሎት ኤጀንሲው ላልተወሰነ ጊዜ የማይሰጥ ይሆናል። በአላማጣ ከተማ አንዲት እናት አራት ልጆችን ተገላገሉ። በትግራይ ደቡብ ዞን አላማጣ ከተማ አንዲት እናት አራት ልጆችን መገላገላቸውን የከተማ ሆስፒታል አስታወቀ። በአላማጣ ሆስፒታል የማህፀንና ጽንስ ድንገተኛ ቀዶ ጥገና ሐኪም ዶክተር ብርሃኑ ነጋሲ እንዳሉት ትላንትና ሌሊት 8 ሰዓት አካባቢ በሰላም የተገላገሉት እናት የ32 ዓመት ዕድሜ ያላቸው ናቸው። ሁለት ወንድና ሁለት ሴት ልጆችን የተገላገሉት እናት በመልካም ጤንነት ላይ ይገኛሉ። አንዱ ሕፃን ግን በአስጊ የጤና ሁኔታ ላይ እንደሚገኝ ገልጸዋል። አንደኛው ሕፃን 1.5 ኪሎ ግራም፣ ሁለቱ ደግሞ እያንዳንዳቸው 1.1 ኪሎ ግራም ክብደት ያላቸው ሲሆን በአስጊ ሁኔታ ላይ ያለው ሕፃን 0.5 ኪሎ ግራም ክብደት እንዳለው አስረድቷል። ሐኪሙ አንድ ጤነኛ ሕፃን ሲወለድ ከ1.5 ኪሎ ግራም በላይ ክብደት ሊኖረው ይገባል ብለዋል። አሁን የተወለዱት ሕፃን አራት በመሆናቸው ምክንያት ክብደታቸው ቢቀንስም በመልካም ሁኔታ ላይ እንደሚገኙ ገልጸዋል። አራት ልጆች የተገላገሉት እናት ከዚህ ሌላ ሁለት ልጆች እንዳላቸውም ተመልክቷል። የሆስፒታሉ ስራ አስኪያጅ አቶ ሞገስ ተክላይ በበኩላቸው አራት ልጆች በአንድ የተገላገሉት እናት በሆስፒታሉ የቅድመ ወሊድ ክትትል ሲደረግላቸው ቆይተዋል ብለዋል። ከመውለዳቸው በፊትም አራት ልጆች እንደጸነሱ ተነግሯቸው እንደነበረም አስታውሷል። በሆስፒታሉ ውስጥ አንዲት እናት ይህን ያህል ልጆች ስትወልድ ለመጀመሪያ ጊዜ መሆኑን ስራ አስኪያጁ አመልክተዋል። ወላዷ ከነ ልጆቻቸው አስፈላጊው እንክብካቤ ተደርጎላቸዋልም ብለዋል። አሁን ላይ የተወሰነ የደም መፍሰስ ስላጋጠማቸው ለከፍተኛ ሕክምና ወደ መቀሌ አይደር ስፔሻላይዝድ ሆስፒታል እንደተወሰዱ ስራ አስኪያጁ አስታውቀዋል። እናቲቱ ከስደት ተመላሽና በሆስፒታል ውስጥ የጽዳት ሰራተኛ በመሆኗ አራት ልጆቿን ለማሳደግ አቅም እንደሌላቸው ለኢዜአ ገልጸዋል። ለማሳደግ ድጋፍ እንደሚፈልጉም ተናግረዋል ሲል ኢዜአ ዘግቧል። የአዳዲስ የብር ኖቶች ስርጭት ከፍተኛ ጥንቃቄ እንደሚፈልግ ተገለጸ። አዲስ አበባ። የአዲስ ብር ኖቶች ስርጭት ሂደት ከፍተኛ ጥንቃቄ እንደሚፈልግ የምጣኔ ሀብት ምሁራኑ ገለጹ። ሰሞኑን ይፋ በተደረገው የብር ኖቶች ቅየራ ዙሪያ አስተያየታቸውን ለአዲስ ዘመን የሰጡት የምጣኔ ሀብት ምሁራን እንደገለጹት፣ መንግስት የ10፣ የ50 እና የ100 ብር ኖቶች እንዲቀየሩ ሲወስን የ200 ብር አዲስ ኖት ማሳወቁ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ፋይዳዎች አሉት። ነገር ግን ብር መለወጡ ብቻውን ለውጥ ሊያመጣ አይችልም። በመሆኑም ከኖቶቹ ስርጭት ጋር ተያይዞ ችግሮች ሊከሰቱ ስለሚችሉ ጥንቃቄ ሊደረግ ይገባል። በሲቪል ሰርቪስ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል ረዳት ፕሮፌሰር ዶክተር ዘላለም እጅጉ እንደተናገሩት፣ ከመረጃ ክፍተት ጋር ተያይዞ የብር ኖቶች በመቀየር ሂደት የተለያዩ ችግሮች ሊከሰቱ ይችላሉ። በተለይም በአርብቶ አደርና አርሶ አደሮች አካባቢዎች ባንኮች ስለሌሉ ገንዘብ በብዛት ላይወጣ ሊቀየር ይችላል። የብር ኖቶች ስለመቀየራቸውና ኖቶቹ ምን እንደሚመስሉ የመረዳት ክፍተት ሊኖር ይችላል ያሉት ዶክተር ዘላለም፣ ከዚህም ባሻገር በህገወጥ መንገድ ገንዘብ ያከማቹ አካላት አርሶ አደሮችና አርብቶ አደሮችን ሊያታልሉ ይችላሉ። በመሆኑም የመረጃ ተደራሽነት ችግር ባለባቸው አርሶ አደሮችና አርብቶ አደሮች አካባቢዎች ግንዛቤ የማስጨበጥ ስራ በስፋት በትኩረት ሊሰራ ይገባል ብለዋል። እንደ ዶክተር ዘላለም ማብራሪያ በኢትዮጵያ ውስጥ በገጠር አካባቢ ባንኮች ተደራሽነት ባለመኖራቸው አርሶ አደሮችና አርብቶ አደሮች ገንዘባቸው መቀየር ቢፈልጉ እንኳን ችግር ሊያጋጥማቸው ይችላል። በመሆኑም የገጠሩ ማህበረሰብ ገንዘቡን መለወጥ የሚችልበት ተጨማሪ አማራጭ ማበጀት አለበት። የማይክሮ ፋይናንስ ተቋማትን መጠቀም ያስፈልጋል። የማይክሮ ፋይናንስ ተቋማትን ኦንላይን ከብሔራዊ ባንክ ጋር በማቀናጀት ጥንቃቄ በተሞላበት መንገድ አርሶ አደሩና አርብቶ አደሩ ገንዘቡን የሚቀይርበት ሁኔታ ሊመቻች እንደሚገባም አመልክተዋል። በዲላ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር ዶክተር ዳዊት ሀዮስ በበኩላቸው ከወራት በፊት በተደረገው ጥናት ከፍተኛ መጠን ያለው ገንዘብ ከባንኮች ውጪ ይገኛሉ። ባንኮች ውስጥ ያለው እጅግ አነስተኛ መጠን ያለው ገንዘብ ነው። ሰዎች ገንዘብ ይዘው ወደ ባንክ በሚሄዱበት ወቅት ባንኮች ለማስተናገድ ሊቸገሩ ይችላሉ። ባንኮች ውስጥ ያለው እጅግ አነስተኛ መጠን ያለው ገንዘብ ነው። ሰዎች ገንዘብ ይዘው ወደ ባንክ በሚሄዱበት ወቅት ባንኮች ለማስተናገድ ሊቸገሩ ይችላሉ። ገንዘብ ይዞ የሄደ ሰው በወቅቱ መመንዘር ካልቻለ ወደ ቤቱ ይዞ ሊመለስ ይችላል። በመሆኑም ሌሎች ህገወጥ መንገዶችን ሊጠቀም ይችላል። በመሆኑም ባንኮች በበቂ የሰው ኃይልና ተጨማሪ ማሽኖች ተመድቦላቸው እያንዳንዳቸው ባንክ ለሚያስተናግድበት ሁኔታዎች የማይመቻች ከሆነ ሌሎች ችግሮችን ይዞ ሊመጣ ስለሚችል መንግስት ልዩ ትኩረት ሰጥቶ ሊሰራ ይገባል ብለዋል። በህገወጥ መንገድ ገንዘብ ያካበቱ ሰዎችና ቡድኖች በተለያዩ ሰዎች ስም ብርን ወደ ባንክ በማስገባት ህገወጥ ገንዘብን ህጋዊ አስመስለው ሲወስዱ በዚህም ባንኮችን ሊከስሩ እንደሚችሉ ያብራሩት ዶክተር ዳዊት በተለያዩ ሰዎች ስም አነስተኛ ገንዘብ ወደ ባንክ ማስገባትን እንደ አማራጭ ሊጠቀሙ እንደሚችሉ አብራርተዋል። በመሆኑም መንግስት ከፍተኛ መጠን ያለው ገንዘብ ወደ ባንኮች በሚያስገቡ ሰዎች ላይ ብቻ ሳይሆን አነስተኛ ገንዘብ የሚያስገቡ ሰዎች ላይም ክትትል ሊደረግ እንደሚገባ አብራርተዋል። እንደ ዶክተር ዳዊት ማብራሪያ ከዚህ አልፎ ነባሩና አዳዲስ የብር ኖቶች ለ3 ወራት ህጋዊ ገንዘብ ሆኖ ስራ ላይ እንዲውል መደረጉም የግብይት ስርዓት ላይ ችግሮች ይፈጥራል። በህገወጥ መንገድ የተከማቹ ገንዘቦች ወደ ቋሚ ንብረት እንዲቀየሩ እድል የሚሰጥ ነው። ይህን ደግሞ መንግስት የብር ኖቶችን ለመቀየር ያሰበበት ዓላማ እንዳይሳካ ሊያደርግ ይችላል። ይህንንም ችግር እንዳይፈጠር ሰሞኑን ብሔራዊ ባንክ ይፋ ካደረገው መመሪያ በተጨማሪ የግብይት ስርዓት የሚመራበት ተጨማሪ መመሪያ ማውጣት ያስፈልገዋል። ህገወጥ ገንዘብ በቁጥጥር ስር የሚያውሉ አካላት ለራሳቸው እንዲጠቀሙ መፍቀዱ ሌላ ችግር ሊያስከትል የሚችል ነው ያሉት ዶክተር ዳዊት የአገሪቱ ኢኮኖሚ ወደ መከላከያና ፖሊስ እንዲያጋድል የሚያደርግ ከመሆኑም በላይ መከላከያና ፖሊስ መካከል ውድድርና የጥቅም ግጭት እንዲፈጠርም የሚያደርግ በመሆኑ ዳግም ሊታሰብበት ይገባል ብለዋል። መከላከያና ፖሊስ የወጡትን መመሪያ ማስፈጸም ግዴታ ነው ያሉት ዶክተር ዳዊት የሚሰበሰብ ገንዘብ ግን የሀገር ነው ብለዋል። የላቀ አፈጻጸም ለሚያስመዘግቡ የፖሊስና የመከላከያ አባላት ግን ማበረታቻ የሚሰጥበት ሁኔታ ሊፈጠር እንደሚገባ አብራርተዋል። እንደ ዶክተር ዳዊት ማብራሪያ በህገወጥ መንገድ ብዙ ገንዘብ የያዙ ሰዎች በህጋዊ መንገድ ወደ ባንክ ለማስገባት አስቸጋሪ በመሆኑ ገንዘብ ለሌላ ሰው ሊሸጡ ይችላሉ። ገንዘብ ሽያጭ እንዳይካሄድ ጥንቃቄ መደረግ አለበት። አሮጌውን ገንዘብ በአዲስ ገንዘብ መግዛት እንደማይቻል በግልጽ መደንገግ እንዳለበት አመልክተዋል። በመሆኑም ሰሞኑን መንግስት ካወጣቸው መመሪያዎች በተጨማሪ የአሰራር መመሪያዎች ተዘጋጅተው ወደ ስራ ሊገቡ ይገባል ብለዋል። ዘገባው የአዲስ ዘመን ነው። አቶ ልደቱ አያሌው ጠበቆቻቸውን ማሰናበታቸው ተሰማ። አቶ ልደቱ አያሌው እኔ የታሰርኩት በፖለቲካ አመለካከቴ ስለሆነ ጠበቃ ይዞ መከራከር ጉንጭ ማልፋት ነው ሲሉ ጠበቆቻቸውን ማሰናበታቸው ተሰምቷል። የዚህ ዜና ዝርዝር ባልደረባዬ ኤልያስ ደግነት ይዞላችሁ ይቀርባል። አሁንም አብራችሁን ቆዩ።
አቶ ልደቱ አያሌው ጠበቆቻቸውን አሰናበቱ። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ የብሔራዊ ምክር ቤት አባል የሆኑት አቶ ልደቱ አያሌው በቢሾፍቱ ከተማ ፍርድ ቤት የወከሏቸውን ጠበቆች አሰናብተዋል። አቶ ልደቱ እርምጃውን የወሰዱት ከዚህ በኋላ በከተማው ፍርድ ቤት የሕግ ክርክር ማድረግ ባለመፈለጋቸው እንደሆነ በጻፉት ደብዳቤ አስታውቀዋል። ፖሊስ በአቶ ልደቱ ላይ ከፍቶት የነበረውን የምርመራ ጊዜ ቀጠሮ ጉዳይ ሲመለከት የቆየው የቢሾፍቱ ከተማ ፍርድ ቤት አቃቤ ሕግ በ2 ሳምንት ውስጥ ክስ እንዲመሰረት በማዘዝ መዝገቡን ዘግቶት ነበር። ፍርድ ቤቱ ውሳኔውን ካሳለፈ ዛሬ 17ኛ ቀኑ መሆኑን የሚጠቅሱት የኢዴፓ ፕሬዝዳንት አቶ አዳነ ታደሰ ይህንን መሰረት አድርገው ለችሎቱ ማመልከቻ ማስገባታቸውን ተናግረዋል። የማመልከቻው ይዘት አቃቤ ሕግ በተሰጠው ጊዜ ክስ መመስረት ስላልቻለ አቶ ልደቱ በነፃ ሊለቀቁ ይገባል የሚል እንደሆነ የፓርቲው ፕሬዝዳንት አቶ አዳነ ገልጸዋል። የፍርድ ቤቱ ዳኞች በዘጉት መዝገብ ላይ የቀረበውን ማመልከቻ ለመመልከት አንገራግረው እንደነበር የሚናገሩት አቶ አዳነ በመጨረሻም በጽህፈት ቤት በኩል ማመልከቻውን መርምረው ትዕዛዝ ማስተላለፋቸውን አብራርተዋል። ፖሊስና አቃቤ ሕግ በጉዳዩ ላይ ያላቸውን ምላሽ እንዲያቀርቡ ትዕዛዝ የሰጠው ፍርድ ቤቱ ይህንኑ ለመመልከት ለመጪው ሰኞ መስከረም 11 ቀን 2013 ዓ.ም ቀጠሮ መስጠቱንም ጠቁመዋል። እርሳቸው በሌሉበት በጠበቆቻቸው በኩል ለቀረበው ማመልከቻ ፍርድ ቤቱ የሰጠውን ትዕዛዝ የሰሙት አቶ ልደቱ አያሌው ከዚህ በኋላ በከተማው ፍርድ ቤት በሚካሄድ የሕግ ክርክር መቀጠል እንደማይፈልጉ ማስታወቃቸውን አቶ አዳነ አያይዘው ገልጸዋል። ይህንኑ ሀሳባቸውን በጽሑፍ አስፍረው እንደሰጧቸውም የኢዴፓ ፕሬዝዳንት የሆኑት አቶ አዳነ ተናግረዋል። በነፃ የጥብቅና አገልግሎት ሲሰጧቸው የነበሩ የሕግ ባለሙያተኞችን ያሰናበቱበትን ምክንያት በዝርዝር ያስረዳል። ተጠርጣሪው ከዚህ ቀደም በቀረቡባቸው 8 የችሎት ውሎዎች ተገቢ ያልሆኑ ሲሉ የጠሯቸውን የፖሊስና የአቃቤ ሕግ ጥያቄዎች ሙሉ በሙሉ ተቀባይነት ማግኘታቸውን በደብዳቤያቸው ጠቅሰዋል። ሆኖም እርሳቸው ያቀረቧቸው ሕጋዊ የመብት ጥያቄዎች አንድም ጊዜ ተቀባይነት አለማግኘታቸውን በንጽጽር አስታውሰዋል። የምርመራ ፋይሌ በፍርድ ቤቱ በተዘጋበትና ምንም አይነት የጊዜ ቀጠሮ ባልተሰጠኝ ሁኔታ የዋስ መብት እንዳይኖረኝ ተከልክያለሁ በማለት ደረሰብኝ ያሉትን የመብት ጥሰት በደብዳቤያቸው ያሰፈሩት አቶ ልደቱ አያሌው በዚህም ምክንያት በፖለቲካ አመለካከቴ እንድታሰር የወሰኑብኝ የፖለቲካ ሰዎች ስለወደፊቱ እድሌም የሚወስኑትን የፖለቲካ ውሳኔ በእስር ላይ ሆኜ እየተጠባበቅኩ እገኛለሁ ብለዋል። የእርሳቸውን የዋስትና መብት ለማስከልከል የቀረበባቸው ዋና ዋና ማስረጃ የሽግግር መንግስት እንዲቋቋም ያቀረቡት ሰነድ እንዲሁም ደግሞ ታትሞ ያልተሰራጨው መጽሐፋቸው ረቂቅ መሆኑን የጠቀሱት አቶ ልደቱ ይህም የሚያሳየው የሕግ ሳይሆን የፖለቲካ እስረኛ መሆኔን ነው ሲሉ በደብዳቤያቸው ሞግተዋል። ባጭሩ እኔ የታሰርኩት ለምን ወንጀል ፈጸምክ ተብዬ ሳይሆን ለምን አሰብክ ተብዬ ነው ሲሉም አጽንኦት ሰጥተው ተከራክረዋል። አቶ ልደቱ ላይ የምርመራ ጊዜ ቀጠሮ ሲጠይቅ የቆየው የኦሮሚያ ፖሊስ ፖለቲከኛውን የጠረጠራቸው የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ ሰኔ 23 እና ሰኔ 24 ቀን 2012 ዓ.ም በቢሾፍቱ ከተማ የተቀሰቀሰውን ሁከት በማስተባበርና በገንዘብ በመደገፍ መሆኑን በተደጋጋሚ ለፍርድ ቤቱ ሲገልጹ ቆይተዋል። ያለፉትን ስምንት የችሎት ሂደቶች በዛሬው ደብዳቤያቸው መለስ ብለው የቃኙት ተጠርጣሪው በሂደቱ የታዘብኩት በፖለቲካና በሕግ መካከል ክርክር እየተካሄደ መሆኑን እንደነበር ጠቁመዋል። በሂደቱም ሁልጊዜም አሸናፊ እየሆነ ያለው ሕግ ሳይሆን ፖለቲካው ነው ሲሉም በፍትህ ሂደቱ ላይ ያላቸውን ጠንከር ያለ ትችት ሰንዝረዋል። ከዚህ በኋላ የሚካሄደውን ክርክር ትርጉም የሌለው ሲሉ የጠሩት አቶ ልደቱ ሕግ የፖለቲካ መሳሪያ በሆነበት ሁኔታ በሕግ ክርክር መብትን ማስከበር ስለማይቻል ከአሁን በኋላ ግዴታዬን ለመወጣት ቀጠሮ ሲሰጠኝ በችሎት ፊት ከመገኘት ባለፈ ክርክር የማድረግ ፍላጎት የለኝም ሲሉ በፓርቲያቸው በኩል ባሰራጩት ደብዳቤያቸው አስታውቀዋል። ለአቶ ልደቱ በነጻ ጥብቅና ሲቆሙላቸው የነበሩ ሶስት የሕግ ባለሙያተኞች እንደነበሩ የኢዴፓ ፕሬዝዳንት የሆኑት አቶ አዳነ አስታውሰዋል። በፌዴራል ፖሊስ አባላት ሐምሌ 17 ቀን 2012 ዓ.ም በአዲስ አበባ ከተማ በቁጥጥር ስር የዋሉት አቶ ልደቱ አያሌው የዚያኑ ዕለት ወደ ቢሾፍቱ ተወስደዋል።
ዜናዎቻችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መንጎል ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ።